በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች እስከ ሞት ድረስ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምንሰነበታችሁ? አሜን። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የከበረና የተመሰገነ ይሆነልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሆንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እግዚአብሔር ያከበራቸው ሁሉ እንደየክብራቸውና እንደየሞገሳቸው የተመሰገኑና የተከበሩ ይሆንልን። እንዲሁም የተወደዳችሁና የተከበራችሁ የሰንበት ሚዲያ የዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት የዓለም ክፍል የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ይህንን መርሃ ግብር በየስራ ቦታችሁ በየመኖሪያ ቤታችሁ ሁናችሁ በእምነት የምታደምጡ የቅዱሳኑ ረድኤትና በረከት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የሰንበት ሚዲያ ዩቲዩብ ቻናል ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ subscribe፣ like፣ share በማድረግ አገልግሎቱን እንድትደግፉና ያላችሁን ሀሳብና አስተያየት በ comment ስር እንድታስቀምጡልን እንጠይቃለን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ በዚህ ቻናል ስለምንለቅ መርሃ ግብሮቹን በቻናላችን በመግባት እንድትከታተሉ ስንል በአክብሮት እንጋብዛለን። በድጋሚ እግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን።
እንኳን በጥቅምት 14 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለአቡነ አረጋዊ ዘደብረ ዳሞ ወቅዱስ ክርስቶስ መርዓዊ ዓመታዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። አቡነ አረጋዊ በሀገራችን ስም አጠራራቸው ከከበሩ አባቶች አንዱ እኒህ ጻድቅ ናቸው። ጻድቁ የተወለዱት በ5ኛው መቶ ክፍለ ዘመን አጋማሽ አካባቢ ሲሆን ወላጆቻቸው ንጉሥ ይስሐቅና ቅድስት ዕድና ይባላሉ። የተወለዱበት አካባቢም ሮም ነው። ስማቸው ብዙ አይነት ነው። ወላጆቻቸው ዘሚካኤል ሲሏቸው በበረሃ ገብረ አምላክ ተብለዋል። በኢትዮጵያ ደግሞ አረጋዊ ይባላሉ። አቡነ አረጋዊ ምንም የንጉሥ ልጅ ቢሆኑም በልጅነታቸው መጽሐፍትን ተምረው ነበርና ጠፍተው ገዳም ገቡ። በመንግስቱ ፍጻሜ በባህሪው ህልፈት ውላጤ የሌለበት ወይም የማይኖርበት ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን እያል የእሱ አገልጋዮች ከሆኑት የስምንቱ ቅዱሳን አባቶች መሪ የሆነ ብፁዕና ቅዱስ የእግዚአብሔር ፍጹም አገልጋይ የሚሆን አባ ዘሚካኤል ወይም አቡነ አረጋዊ የተባለ የዚህ ዓለም ክብርንና ዝናን ንቆ በጽድቁ ብዛትና በትሩፋቱ ይህ ከእንጦንስና ከመቃርስ ከጳኩሚስም የምንኩስና ወይም መንፈሳዊ ሐረግ አራተኛ ትውልድ የሆነ የአባ ዘሚካኤል ወይም አቡነ አረጋዊን አመጣጡና ታሪኩን እነግራቸዋለን። በዚያም በገዳሙ ዳውናስ ወይም ግብጽ የታላቁ ቅዱስ ጳኩሚስ ደቀ መዝሙር ሆነው እና አባ ቴዎድሮስም ጋር ስርዓተ መነኮሳትን ተምረዋል። ከመነኮሱ ከዓመታት በኋላ ወደ አገራቸው ሮም ተመልሰው በማስተማር 7 ያህል የቤተ መንግስት ሰዎችን ወደ ምናኔ ማርከዋል። ከዚህም በኋላ በታላቅ ትጋትና በጸሎትና በጾም በጸጥታና በእርጋታ የተቀመጠ የፈጣሪውን እውነተኛ ጎዳና ፈላጊ ነውና ዝናውም በየሀገሩ ሁሉ እስከ አባቱ ሀገር ሮም ድረስ ተሰማ። አባታችን አባ ዘሚካኤል ገና በሕፃንነት ዘመኑ የምንኩስና ማዕረግ መቀበሉን በሰሙ ጊዜ የሮም ቅዱሳን ወደ እሱ መጡ። እነርሱም የቁስጥንጥንያው አባ ሊቃያኖስ፣ የሀገረ ቁስያው አባ የማዕታ፣ ከአንጾኪያ አባ ጽህማ፣ ከቂልቅያ አባ ጉባ፣ ከእስያ አባ አፍሴ፣ ከሮም አባ ጴንጤሌዮን፣ ከቂሳር አባ አሌፍ፣ እኒህ ሁሉ አባ ጳኩሚስ ካለበት ገዳም ደረሱ። አባታችን ዘሚካኤልም ወንድሞቹን ባያቸው ጊዜ ፈጽሞ ተደሰተ። አባ ጳኩሚስም ለሁሉም ምንኩስናን ሰጣቸው። እነዚህም ቅዱሳን ራስን ዝቅ አድርጎ ለሌለው ክብር መስጠት፣ አርምሞና ትዕግስትን ፍጹም ገንዘብ በማድረግ ምንኩስናን በመማር ከመምህራቸው ከአባ ጳኩሚስ ጋር ለብዙ ዓመታት ተቀመጡ። አባታችን ዘሚካኤልም በዕድሜው አነስተኛ ቢሆንም ስለ ጥበቡ በምክሩና በእውቀቱ የልጅ አዋቂ ስለሆነ አረጋዊ ተባለ። የመንፈስ ቅዱስ የባለሟልነት ጸጋ ስላደረበት ሰውነቱ በእውቀት ተሞልቷልና። የት ልሂድ ብለው ሲያስቡም ቅዱስ መልአክ በክንፉ ጭኖ ወስዶ ኢትዮጵያን አሳያቸው። ተመልሰውም ለስምንት ባልንጀሮቻቸው ሀገርስ ባሳየኋችሁ ሐዋርያ ሳያስተምራት በሕጉ በስርዓቱ ጸንታ የምትኖር ብለው ከስምንቱ ጋር ወደ ኢትዮጵያ መጡ። ከዚህም በኋላ እናታቸው ቅድስት ዕድራና ደቀ መዝሙራቸው አባ ማትያስ አብረው ነበሩ። ወደ ሀገራችን የመጡ በ470ዎቹ አካባቢ ሲሆን አልአሜዳ በክብር ተቀብሏቸዋል። በቤተ ቀጢን ወይም አክሱም ተቀምጠውም መጽሐፍትን እየተረጎሙ ወንጌልን እየሰበኩ ቆይተዋል። ለስራ በተለያዩ ጊዜም አቡነ አረጋዊ በዓት ፍለጋ ብዙ ደክመዋል። በመጨረሻ ግን ደብረ ዳሞን ወይም ደብረ ሃሌሉያን አይተው ወደዷት። የሚወጡበት ቢያጡም ጅራቱ 60 ክንድ የሚያህል ዘንዶ ተሸክሞ ከላይ አድርሷቸዋል። እንደወጡም ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው ቢያመሰግኑ ከሰማይ ህብስት ወርዶላቸው ተመግበዋል። በዚህም ቦታዋ ደብረ ሃሌሉያ ተብላለች። ጻድቁ ቦታውን ከገዳሙ በኋላ ከተለያየ ቦታ መጥተው 6000 ያህል ሰዎች በእጃቸው መንኩሰዋል። ምናኔን በማስፋፋታቸውና ስርዓቱን በማስተማራቸውም አቡሆሙ ለመነኩሳት ዘኢትዮጵያ የኢትዮጵያ መነኩሳት አባት ይባላሉ። አቡነ አረጋዊ በሕይወታቸው ከተጋድሎ ባሻገር በወንጌል አገልግሎትና መጽሐፍትን በማዘጋጀትም ደክመዋል። ቅዱስ ያሬድና አፄ ገብረ መስቀልም ወዳጆቻቸው ነበሩ። በተራራው ግርጌ ያለችውን ኪዳነ ምሕረትን ለሴቶች ሲገድሟት ቀዳማዊዋ መነኩሳት እናታቸው ንግሥት ዕድና ሆናለች። ቀዳማዊዋ መነኩስ እናታቸው ቅድስት ዕድና ሆናለች። ጻድቁ ንጹሕ ሕይወታቸውን ፈጽመው በተወለዱ በ99 ዓመታቸው በዚህ ቀን በገዳሙ በስተ ምስራቅ አካባቢ ተሰውረው ብሔረ ሕያዋን ገብተዋል። ጌታም 15 ትውልድን የሚያስምር የምሕረት ቃል ኪዳን ሰጥቷቸዋል። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ ፊልጶስ ሐዋርያ ነው። በዘመን ሐዋርያ በዚህ ስም የሚጠሩ አባቶች ሁለት ነበሩ። አንደኛው ከ12ቱ ሐዋርያት ሲቆጠር፣ ዛሬ የምናከብረው ደግሞ ከ72ቱ አርድእት ይቆጠራል። ቅዱስ ፊልጶስ ያደገው የኖረው በቂሳሪያ አካባቢ ሲሆን ባለትዳር የልጆች አባት ነው። ጌታ ሲጠራው እንኳ አራት ደናግል ሴቶች ልጆች ነበሩት። ከጌታ ሕማማት በፊት ተልኮ አስተምሯል። ከበዓለ 50 በኋላም ሰባቱ ዲያቆናት ሲመረጡ አንዱ እርሱ ነበረ። በሐዋርያት ሥራ ምዕራፍ 6። በቅዱስ እስጢፋኖስ መሪነትም 8000ውን ማህበር አገልግሏል። ቅዱስ እስጢፋኖስ ተገድሎ 8000 ማህበር ሲበተንም ቅዱስ ፊልጶስ አራቱን ልጆቹን አስከትሎ ወደ ሰማርያ ወርዷል። በዚያም መሰሪ ስምዖንን ጨምሮ የሀገሪቱን ሰዎች ሁሉ አሳምኖ አጥምቋል። መቼም ቢሆን እኛ ኢትዮጵያውያን የማንዘነጋው ግን ጃንደረባውን ባኮስን ማጥመቁንና ለሀገራችን የወንጌልን ብርሃን መላኩን ነው። ጃንደረባው ቅዱስ ባኮስ ከጉዞ መልስ ትንቢተ ኢሳይያስን ወይም ኢሳይያስ 53ን ሲያነብ በመንፈስ ቅዱስ መሪነት ቀርቦ ምስጢረ ሥጋዌን አስረድቶታል። ሰረገላውም ቆሞለት ቅዱስ ባኮስን አጥምቆት ተነጥቆ ሄዷል። በሐዋርያት ሥራ ምዕራፍ 8 ከቁጥር 26። ቅዱስ ፊልጶስም በቀሪ ዘመኑ ከተባረኩ አራት ደናግል ልጆቹ ጋር ሲሰብክ ኑሮ በዚች ቀን አርፏል። በዚህ ዕለት ታስቦና ተከብሮ የሚውል ሌላው ቅዱስ አባታችን ሙሽራው ቅዱስ ሙሴ ነው። የዚህ ቅዱስ ወጣት ታሪክ ደስ የሚልም የሚገርምም ነው። በሮም ከተማ በምጽዋት በጾምና በጸሎት ከተቃኙ ሀብታሞች መስፍናያኖስና አግላያኖስ ተወልዶ በስርዓቱ አድጎ መጽሐፍትን ተምሮ በተክሊል አጋቡት። በሰርጉ ማግስት ሙሽሪትን ቢያያት በጣም ታምራለች።
ይህ ሁሉ ውበትና ምቾት ከንቱ አይደለምን ብሎ በሌሊት ጠፍቶ ከሮም ሀገረ ርሆ ወይም ሶርያ አካባቢ ሄደ። በዚያም በፍጹም ምናኔ በ7 ቀን አንዲት ማዕድ እየበላ በረንዳ ላይ እየተኛና እየለመነ ለዓመታት ኖረ። ሁሌም ቀን የለመነውም ማታ ለነዳያን አካፍሎ እርሱ ሲጸልይ ያድር ነበር። በአካባቢው ክብሩ ሲገለጽለትም የሐዋርያውን የቅዱስ ጳውሎስን በረከት ፍለጋ ወደ ጠርሴስ ሄደ። ነገር ግን ጥቅል ነፋስ መርከቧን ገፍቶ ሮማ ደረሳት። ቅዱስ ሙሴም የአምላክ ፈቃድ ነው ብሎ በወላጆቹ ደጅ ተኝቶ ለ12 ዓመታት ተጋደለ። ወላጆቹ ፈልገው ስላጡት በበራቸው የወደቀው ነዳይ እርሱ ይሆናል ብለው አልጠረጠሩም ነበር። ከብዙ ተጋድሎም በኋላም ዜና ሕይወቱን ጽፎ በዚች ቀን በዕለተ እሁድ አርፏል። ጌታችንም መታሰቢያን ያደረገውን ሁሉ ካልተጠራጠረ እምረዋለሁ ብሎታል። በዚያም ሕዝቡ፣ ካህናቱ፣ ሊቀ ጳጳሳቱ ጌታ አዟቸው አግኝተውታል። ወላጆቹ ማንነቱን በለዩ ጊዜ ታላቅ ለቅሶን አልቅሰዋል። በዚህ ዕለት ታስቦና ተከብሮ የሚውል ሌላው ቅዱስ አባታችን ቅዱስ ገብረ ክርስቶስ መርዓዊ ነው። ሙሽራው ገብረ ክርስቶስ በሀገራችን ልሳን አብዴል ወይም መሲህ ይባላል። ለቅዱስ ሙሴና ለሌሎችም ሙሽርነትን ትቶ መመነንን ያስተማረ እርሱ ነው። አባቱ ታላቅ ንጉሥ ቴዎዶሲዎስ ሲሆን እናቱ መርኬዛ ትባላለች። የጻድቃን ትውልድ የተባረከ ነውና በመዝሙር 111 ከቁጥር 1 ታላቁ አቡነ ኪሮስ አጎቱ ናቸው። ስለዚህ ቅዱስ ምን እነግራችኋለሁ? ሙሉ ታሪኩ ከቅዱስ ሙሴ ጋር ተመሳሳይ ነውና። ልዩነቱ ቅዱስ ገብረ ክርስቶስ በገዛ ፈቃዱ አካሉ በመቁሰሉ ምክንያት ሰዎች ሊያዩት አልቻሉም ነበር። በአርማንያ በእመቤታችን ቤተ ክርስቲያን ደጅ ለ15 ዓመታት ሲጋደል ወደ ወላጆቹ ሀገር ቁስጥንጥንያ ተመልሶ ለ15 ዓመታት ተፈትኗል። ምንም የንጉሥ ልጅ ቢሆንም የአባቱ ባሮች በጥፊ ይመቱት፣ ጺሙን ይነጩት፣ ቆሻሻ ይደፉበት፣ ሽንታቸውን የሚሸኑበት ነበር። ለእርሱ ወዳጆቹ ውሾች ነበሩ። በአባቱ ደጅ ለ15 ዓመታት መከራን ከተቀበለ በኋላ ጌታ ሆይ የአባቴን አገልጋዮች በእኔ ላይ ያደረጉትን ሁሉ በደል አድርገህ አትቁጠርባቸው አለ። በዚህም ቀን ሲያርፍም ጌታችን ሰባቱን ሊቃነ መላእክት ከነሰራዊቶቻቸው አስከትሎ ወርዶ በክብር አሳርጎታል። አጠቃላይ የገድል ዓመታቱም 30 ናቸው። አምላከ ቅዱሳን ለእነርሱ ካደለው ፍቅራቸው ለእኛም አይንሳን፣ በረከታቸውንም ያብዛልን። በጥቅምት 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አቡነ ዘሚካኤል ወይም አቡነ አረጋዊ፣ ቅዱስ ፊልጶስ ሐዋርያ ከ72ቱ አርድእት አንዱ፣ ቅዱስ ገብረ ክርስቶስ መርዓዊ፣ ቅዱስ ሙሴ መርዓዊ፣ ቅድስት ዕድና የአቡነ አረጋዊ እናት፣ አባ ማትያስ ወይም የአረጋዊ ረድኢ ናቸው። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። በማቴዎስ ወንጌል ምዕራፍ 10 ከቁጥር 41። የአባታችን የአቡነ አረጋዊ ገድሉና ትሩፋቱ የበዛ ቢሆንም ከብዙ በጥቂቱ ቀን ጠብ አድርገን አቀረብንላችሁ እንጂ ብዙ አልተነካም። የአባታችን የአቡነ አረጋዊ ጸሎትና በረከቱ አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን።
ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ወይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም እስከ ዘለዓለሙ አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።